የምትሄደው እና በጣም ሲደጋገም በቃ ትሰለቻለህ።
አምስተኛ ኮን በራስህ ትሰሪያለሽ።
ከዛ በራስ እንትን ታደርጋለህ እንጂ training ኦቹ በጣም ከባድ ሆነው አይደለም። እና
እኔ በዚህ አልስማማም። አሁን ይሄ ማስተባበያ ነው።
አምስተኛ ኮን ማን
አራት ኮን ሆኖ ሲጀመር አንድ ልጅ ሰራ ልበልህ፣ ሲቀጥል ፍፄ ከሆነች አትሰረው፣ ልጁን ተከትል አትሰረው። እርግጠኛ ነኝ።
አሼ ኮኑ በጣም እንትን ነው፣ በቃ እንዳልኩ ነው፣ ሲደጋገም ነው እንትን የሚያደርገ። ያው ጋሼም አብዛኛው ተጫዋች እንደውም ይረሳዋል፣ ይሳሳታል። እንደውም አሁን በቀልድ ስላነሳ ነው እንጂ ይረሳል። ይሄ ለመውጣት ሳይሆን ያው በድግግሞሽ የሚመጡ ስህተቶች ናቸው።
ፍፄ ነው በጣም ከመሳሳቱ የተነሳ ያንተው ብላ ነው የምትጀምረው። አሁን ለምሳሌ ደደብ ምናምን ብሎ አሰልጣኙ ያው በሆት ይሆንና የሚሳደበው ስድብ ምናምን ያንተው አንተው ደደብ ወይ አንተው ምናምን እንደምትሳሳት እርግጠኛ ነች። ሳትጀምረው እኮ ነው፣ ሳትጀምረው ራስህ ደደብ ምናምን ጀምረው ስትሄድ ያው
ዴቭ አንድ የሆነ በቃ የምጠይቀው ጥያቄ እንደዚህ በቃ ቁልጭ አድርጎ ቆንጆ አድርጎ ያሳመረ የሆነ ነገር ስፖንሰርም ስራ አለ።
አዎ፣ በዚህ የማስታወቅ ስራ።
የዛሬ ይሄ ናሁ ስፖርት የሁለታችሁ ፕሮግራም ነው የመሰለኝ ካለባበሳችሁ ጋር ቦታ ወይ እንዲህ ተጠጋግታችሁ እና ወደዛ ብንሆን ደስ ይለኛል። እንደ ያሳመረው አይደል?
ግን እኛ ተመክረናል መክረናል አይደል? እንደዚህ ሁኑ ምናምን ብለን መክረናል። የበዓል ፕሮግራም ነው ተባብለን እኛ ብዙ ተማክረናል።
ፍፄ ይመስለኛል በዚህ ጥበብ የምትይ ነገር ይኖራል። አክሱም ጥበብ
ገጠመኝ አላት።
ገጠመኝ ከሆነ አስታውሳለሁ። ዩኒቨርሲቲ ተማሪ እያለሁኝ ነው እና እኔ ለከተማው እጫወታለሁ። ከተማው ሊግ ላይ ይወዳደር ስለነበረ እዛም እየሄድኩኝ እየተማርኩኝ ነበር የምጫወተው እና በአንድ ወቅት የኮከቤ ቡድን ነው መሰለኝ ቡራዩ መጥቶ እዛ ከተማ ላይ ይጫወታል እና የገና ሰዓት የገና በዓል ወቅት ነበር እና አጋጣሚ ሆኖ እነሱ ያሸንፉንና በዓል ስለሆነ ከእነሱ ጋር በመኪና እመለሳለሁ እና መሀል ከተማዎች ላይ የዶሮ በግ የሚገዛው ምናምን እየገዛ ይመለሳል ወደ እንትኑ ማለት ነው። እና ያኔ የምንመጣበት መኪና ይሄ እቺ ትንሿ ቅጥቅጧ መኪና ስለነበረች በግ ይገዙና ሁለት ልጆች ኪስ ውስጥ ይከቱታል
በጉን።
እና ከባኮ የምትባል ከተማ ወደ አምቦ ስንደርስ እዛ ከ almost ወደ 100 ምናምን ኪሎ ሜትር ይሄድና እዛ ኪስ ውስጥ ገብቶ በጉ collapse አድርጓል። እና አንደኛው ሆዱ ንርት ብሎ ሲወጣ ተከፍቶ ሲወጣ ዝም ብለን አየር ይሰጠው ተብሎ ነው ብሎ በጉ እንትን ብሏል። ከዛ ልጁ ማን ይንገረው ወረደ፣ ረዳቱ ወረደውና ኧረ አንዱ በግ ሽባ ሆነዋል ምናምን ሲለው ወርደን ክብብ ስናደርገው በጉ በቃ የለም።
የለም።
ወዲያውኑ ደነገጠ ልጁ የሚያደርገው ነገር። ወዲያው አንድ ተንኮለኛ ተጫዋች ምን ይለዋል፣ አየር ስጠው በቃ አሁን ይሄ ሊመነጭቅ ይችላል። በጉን አፉን ይዘውና ትንፋሽ ይሰጠዋል። ሁሉም ደንግጦ ይሆን ኧረ እባክህ ተው ምናምን ተብሎ ወዲያው እንትን አለ። በጉን እዛው እንትን አለ መንገድ ላይ በመዋጮ ሁሉም እየተሰባሰበ ሌላ ከተማ ላይ እንዲገዛ ተደረገ።
ሌላ በግ ተገዛ።
ይሄ ነው ገጠመኝ።
የተሻለ በግ ነው መሰለኝ ከነበረው።
ጆኖ ሚካኤልን ትናንትም ስጠይቀህ ነበር ዴቭ እና ያዝ ተብሎ ነበር አልኩህ አይደል?
እንደው ላነሳው አስቤ ነበር ቅድም። ቀጥል።
እናም ያዝ ብዬው አልያዘውም የሚል ነገር ይነሳ ነበር እና ፈልጎ አላገኘውም ሁሉ ይባል ነበር። እናንተ ስላላችሁ እናንተ ጨምሩበት።
እኔ የማስታውሰው ከናይጄሪያ ስንጫወት የመጨረሻ አፍሪካ ዋንጫ ያዝ ተብሎ ነው የገባው እና ካየ distance ላይ እኮ ትልቅ ኪሎ ሜትር የሮጠው ዴቭ ነው። ልክ እየወጣ ሽንት ቤት እየሄደ ነው ያዘው ሚኬ። ሽንት ቤት እየሄደ ነው ያዘው አለው እና ባረሰው ዴቭ እኔ ማለት በህይወቱ
አስታውሳለሁ እኔ እሱ
ሰው መያዝ በጣም ከባድ ነው። አንተ ኳስ ይዘህ በእንቅስቃሴ መያዝ ትችላለህ፣ ግን ያው እንደ አሰልጣኝ ሲሰጥህ መተግበር አለብህ እና ይህን ስሜት እንደው ዴቭ ቢገልጸው ምን እንደተሰማ።
በውስጡ ምን እንዳለ ታውቃለህ? ከዛ መጣና በአጋጣሚ ዳዊት ነው አብረን የተቀመጠው። እዛ ያዙት ነው ባለው እዚህ እኔ ሊያዝ በቃ እየተዝናናን ነው ማለት በቃ ትስቃለህ ያለ ነው እንደዚህ ያዝ ተብሏል። ከባድ ነገር ነው። በራስህ ብትጫወት ነው አሪፍ።
አይ cover ያደረገው distance እኮ የእሱ ይበልጣል።
ሩጫ የሮጠው ብዙ ነው።
የእሱ አንደኛ ነው።
ካሯሯጩ ሯጩ ይበልጣል።
አዎ እና እስኪ ምን ተሰማ?
ያዘው ራሱ እንዴት እንደሆነ አልገባኝም። ራሱ ልብሱን ነው ያዘው የተባልኩት ምን እግሩን ነው? እኔ በቃ እዚህ ጋር ደርሶብኛል እኮ በቃ መሮጥ ነው መሮጥ ነው መሮጥ ነው። መጨረሻ ላይ ግን በቃ ያው እንትኑ ያስቅ ነበር ማለት ያው እረፍት ላይ ነው እዛው ቁጭ በል የተባልኩት። እኔ ኳስ ወደ ሁለት ነው ምናምን የነካሁት ራሱ በቁጥር፣ ምክንያቱም መያዝ ነው የነበረው እንትንና በቃ እሱ ራሱ ያይ ይገላምጠኛል እኮ፣ እኔ እኮ እንዲህ ያየኛል። ምክንያቱም እንደዚህ አይነት ኳስ የለም ዓለም ላይ የለም። እንደዚህ ሰው ይዘህ እንትን ድረስ ሽንት ቤት ድረስ መከተል የለም እንደዚህ ምናምንና ይገላምጠኝም ነበር ምናምንና መጨረሻ ላይ ምንም አማራጭ የለኝም። ያው ትእዛዝ ስሉ ደግሞ እኛ እንዳልኩ ቅድም dream አድርገን ነበረ እንደዚህ በ incentive ም በምንም ምናምን የምናገኛቸውም ነገሮች ምናምን maybe ደግሞ ብናሸንፍ ወደ ተቀጣዩ ዙር እናልፋለን እና እሱም ነገር አለ እና ያው ትእዛዝ ነው ዞሮ ዞሮ አሰልጣኝ ያለውን ማድረግ አለብህ። ግን በቃ ነፍሴን የሳትኩት ነፍሴን በቃ ከዛ መጨረሻ አልተረጋጋሁም እና ተቀያሪ ወንበር ላይ መጥቼ ራሱ ከራሴ ጋር አልነበርኩም እና አሁን ምን ያህል ያለውን ጨዋታ እኮ እኔ ለራሴ ነው ያወራሁት።
ሲወጣ
ሲወጡ ራሱ በናይጄሪያ በኩል ነው የወጣው። እነሱ መልበሻ ክፍል ነበር። ሚኪሊስ
የእነሱ ተጫዋች ነው የሚመስለው።
ይሄን ነገር ደስ የሚለው እንደዚህ አልፎ ስታወራው ደስ ይላል። በዛ ሰዓት ዳዊት እንደዚህ አይነት ወሬ ብታወራ አይስቅልህም። ድካሙ ሩጫ ውስጥ በዛ ላይ እኮ መያዝ ምን እንደሚከብድ ታውቃለህ። እሱ ሲይዝ ትሄዳለህ፣ የኛዎቹ ደግሞ ሲይዝ ልትጫወት ትመጣለህ እና
ሲይዝ
እዛውም mark ትደረጋለህ።
ሁለቴ ነው የምትሮጠው።
የ90 ደቂቃን በ40 ደቂቃ ትጨርሰዋለህ። በዛ ላይ አንተ mark ትደረጋለህ። ዝም ብለህ አትለቀቅም። እነሱ ደግሞ professional ናቸው፣ ከኛ ይሻላሉ።
ግን እንዴ ምን ይላል? ዞር ብሎ ያያል? ዝም ነው የሚለው ወይስ ምን ይላል?
ግልምጫ
በቃ አይ ያው ይገባዋል። ምክንያቱም ትእዛዝም ሊሆን እንደሚችል ወይም ደግሞ ያው እግር ኳስ ነው፣ ምንም ሌላ ነገር እኮ የለውም። መከተል ነው ያው እንደተባለው ጥላውንም ምኑንም ምን ዝም ብዬ መከተል ነው የታዘዝኩት፣ ተከተል ነው የተባልኩት፣ ተከተል ነው በቃ መከተል ነው።
ሌላ ነገር የለም። ዝም ብለህ እሱን መከተል ብቻ ነው።
ወደዚህ ሲሄድ ወደዚህ ምናምን ለምክርም ሲሄድ አሰልጣኙ ሲጠራውም ያው አብሬ ያለሁኝ።
አይ እንትን በነገር ላይ ልጁ ይሄ ረዥም ቦሉ ከባድ ነው እና የእነሱ ደግሞ እና ሙሳ ዝም ብሎ ነው የሚሮጡብህ። ስለዚህ እሱን ኳስ በቃ እንዳታደርግ ነው ገባህ? ልጁ እንጂ እኮ እንደዚህ በቃ ጠብ ጠብ ነው ሲሮጥ እኮ ነካ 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 ያደርግና ከያዘው ይጥላል።
ያን ያክልም እኮ mobility ያለው ተጫዋች አይደለም።
ደግሞ ሯጭ አይደለም።
አይደለም።
ግን እንዳልከው እንዳለችው ምን አንዴ ሲይዝ ትልቅ ኳስ ይሰጣል እና እኛም የገረመን እኮ ዳዊት በመሆኑ ነው።
በወቅቱ ግን ምንድን ነው የነበረው አሌክሶ?
ለምሳሌ ሌላ ተጫዋች እኮ ቢሆን ችግር የለውም።
እኔ ያዘው ብላኝ ቢሆን
እንንካ
ዳዊት ብዙ የምናውቀው በምንድን ነው?
ችግር የለም።
በማደራጀት በጨዋታው ላይ ነው more። ግን ዳዊት ያሲባል
እረፍት ላይ ቢኖር ይነሳ ነበር።
የሚገርምህ ግን ምንድን ነው እንትን ነበረ መሮጥ ተጫዋች ነው ስናየው ምናምን እና የዛኔ ስለተያዘ ራሱን ማላቀቅ አለበት እና ራሱን ለማላቀቅ በሚሮጠው ሩጫ ነው እኔ ያው ኪሎ ሜትሬ እና በዛው ራሱ field ልቀይር ነበር። እንደውም ሯጭ ነው መሆን ያለበት ብዬ
መኪና ቢሆን ብዙ ተነድተሃል እኮ ተብለህ የሚገዛ
ዋጋ ይቀንስ ነበር። በጣም እሱ time ደስ የሚል ነው። ግን እንኳን አሳለፍ ነው።
በጣም ነው የማመሰግነው። እንግዲህ እኛን አክብራችሁ እዚህ ስቱዲዮአችን ድረስ መጥታችሁ አዲሱን ዓመት አብረን እንድናሳልፍ ስለፈቀዳችሁ ከልብ ከልብ አድርጌ አመሰግናለሁ። ናሁ ስፖርት እንግዲህ ቤታችሁ ነው። ሁሌም ሀሳብ ሲኖራችሁ መምጣት ትችላላችሁ። የበዓል እንግዶቻችን ሆናችሁ ብቻ እንዳትቀሩ ለማሳሰብ ያክል ነው። ተመልካቾቻችን ደስ የሚል ቆይታ ነበረን። እነኚህ የሀገራችን የእግር ኳስ ከዋክብት አብረውን ፈቅደው እዚህ እናንተን እኛን አክብረው ስለመጡ ከልብ አድርጌ ማመስገን እፈልጋለሁ። በድጋሚ እንኳን አደረሳችሁ በሉልና እንሰነባበት።
አንድ ላይም ብለው እንደምን ጊዜ
ይቻላል።
ይቻላል።
ከዛ ፊት ግን ዜማ ምናምን ካላችሁ ይፈቀዳል። የሙዚቃ ቅድም እናዘፍናለን ሲሏችሁ ነበር።
የፈጀነው ሰዓት በጣም በቁም ነገሩ ስለበዛ ለባለሙያዎቹ መርጠን።
መርጠን